እና በቃ ልጀምር። እኔ anyway እናንተ share share አድርጉ። By the way, rest in peace ብያለሁ ለተጎዱት ለአማራ እህትና ወንድሞቻችን rest in peace። ግን ማለት ነው አሁንም ቢሆን አልተማሩም። የአማራ ልጆች አልተማሩም። ከዚህ ራሱ መማር አቅቷቸዋል። አብይ አህመድ ዛሬ አይደለም አብይን መግደል፣ አማራን መግደል የጀመረው ዛሬ አይደለም። አብይ አህመድ አማራን መግደል የጀመረው ጀዋር ራሱ የዛኔ ወጥቶ ሲከራከርላቸው ሲያስፈታቸው ነበረ፣ የታሰሩትን ሁሉ ማለት ነው። አብይ አህመድ አማራን ነው መጀመሪያ ሲገባ መግደል የጀመረው ከአማራ ነው። መጀመሪያ የአማራን እንዳለ ህዝብ ጨርሶ ዝም እንዲሉ በቃ like እንደ መላክ እንዲያመልኩት አድርጎ ተዝናንቶ በእነሱ ላይ የሚጨፍር ጀዝባ ነው እና ማለት ነው። ዛሬ አይደለም አብይ አህመድ አማራን መግደል የጀመረው ማለት ነው። ሁለተኛ ነገር የአማራ ህዝብ ግን ይሄንን understand ማድረግ አቅቶት ዛሬ ራሱ በህዝቡ ላይ የሚደረገውን ሊጸጽታችሁ ይገባ ነበረ። ማን እንደሚያደርግ ምን እንደሚሆን ሊጸጽታችሁ። እኛማ ይኸውላችሁ አሸባሪ የተባሉ አሸባሪ እንግዲህ አስባችኋል። ጀዋር ዛሬ ተፈቶ ቢሆን፣ ጀዋር ቢኖር ኖሮ ጀዋር ነው ያስገደለው ይባል ነበረ። በቀለ ገርባ ውጪ ሆኖ ቢሆን ኖሮ ዛሬ በቀለ ገርባ ነው ያስገደለው ይባል ነበረ። አሸባሪዎቹ ታስረዋሉ። ኦነግ እንደሆነ ጫካ ነው ያለው። ማን ነው ወያኔ እንደሆነ በዛም በዛም መግባት አይችልም። እዛ ሀገራቸው ላይ ራሳቸውን እያደራጁ ነው። ቤት በኩል ቤት በኩል ተኩኖ ነው ይሄ ሁሉ ድራማ። አይገባችሁም እንዴ? ከብት ናችሁ እንዴ እናንተ? ህዝባችሁን ለምን ታስጨርሳላችሁ? ምን አይነት ጅልነት፣ ምን አይነት የዋህነት ቢኖራችሁ ነው እንደዚህ የምትሆኑት? ምን አይነት የዋህ ህዝብ ናችሁ? በእናታችሁ ብልጥ መሆን ይክበዳችሁ እንዴ? ብልጥ ሁኑ እንጂ፣ ንቁ እንጂ። እንዲህ እስከ መቼ እንደዚህ ትሆናላችሁ? ዛሬ ህዝቦቻችሁን አስጨርሳችሁ ብልጽግና ያላችሁ የምታወሩና እንዲህ እንዲህ የምትሉ በጣም አሳፈራችሁኝ፣ አሳፈራችሁኝ። በጣም ነው ያሳፈራችሁኝ። ህዝባችሁን ደም አስፈሰሳችሁ። ከአብይ ጎን ቁጭ ብላችሁ የምትስቁ፣ በህዝባችሁ ደም ላይ የምትረጋገጡ ሰዎች I feel bad ለእናንተ በጣም shame ነው፣ በጣም shame ነው። አንድ እሱ ነው። ሁለተኛ ነገር ኦነግ ነው ምናምን፣ ሲጀመር ኦነግ የራሱን ልጆች የኦሮሞን ልጆች ነው እንጂ የሚሰበስበው የአማራን ልጅ ለምንድን ነው የሚሰበስበው? ምን ለማድረግ ነው የሚሰበስበው? ምንን በማስመልከት ነው የሚሰበስበው? First of all ኦነግ ከጫካ ራሱ አልወጣም። ጫካ ነው ያለው ኦነግ። Okay፣ እዛ ያሉትን ነው የሚታገለው ያለው። ከመንግስት ጋር ነው ትግሉ ያለው። ጫካ ነው ኦነግ። ምን ሲል ነበረ ራሱ በራሱ አፍ? ተቆጣጥረናል ኦነግን፣ እንዶ ጃልመሮ ራሱ ሙቷል ሲል አልነበረ እንዴ? ይሄ ሰውዬ እናንተ ይሄንን መገንዘብ እንዴት ይክበዳችሁ? የኦሮሞ ህዝብ ለስንት አመት ሙሉ፣ ለ150 አመት ሙሉ የተለያዩ ብሔር ብሔረሰቦችን በራሱ ሀገር፣ በራሱ ክልል፣ በራሱ መሬት ላይ ሲያኖርና ሲያስተዳድርና ሲያበላና ሲያጠጣ እስከ ዛሬ ሳይገል ሳይነካ አብይ አህመድ ሲመጣ ግን ማለት ነው ይሄ ሁሉ ጋጋት፣ ይሄ ሁሉ ለቅሶ፣ ይሄ ሁሉ የሰው ህዝብ እንዲህ መጨረስ ማለት ሊገባችሁ ካልቻለ ምን አይነት ደንቆሮ ህዝብ ናችሁ? ከድንቁርና አይሻልም። ስለዚህ ብልጽግና እያላችሁ ህዝባችሁን ከምታስጨርሱ ይሄንን ባለጌ ህዝባችሁን ያስጨረሰውን ሰውዬ ብትቃወሙት ብትታገሉ ይሻላችኋል። ለህዝባችሁ ሳይጨምራ ሌላ ሳይደግማችሁ ማለት ነው። እሱ እንደሆነ ከኦሮሞ ጋር እልህ አለው። ኦሮሞን ለማጣመድ ከብሔር ብሔረሰቦች ጋራ ኦሮሞን ለማውደቅ ኦሮሞን ለማጥፋት የማያደርገው ጥረት የለም። ይሄ ትንሹ ነው። ይሄ ትንሹ ስራ ነው። ገና ትልቅ ገና more ተንኮል ሳይሰራ በፊት፣ ከኢሳያስ አፈወርቂ ጋራ ሁኖ ሳይሰራ በፊት መከላከያ አስወጥቶ የኤርትራ መከላከያ ገብቶ አስገብቶ እንዲህ ማስጨፍጨፍ ማለት ይሄ እግዚአብሔር የኤርትራ መንግስት ለህዝቡ ያልሆነ፣ ህዝቡን አገሩ ለሀገሩ ያልሆነ፣ ህዝቡን ትንሹን ከቤቱ ኮንኩኖ አስከፍቶ ኑ ውጡ ኑ ውጡ ብሎ ለውትድርና በግድ የሚያስጨርስ፣ የሚያስገድል፣ humanity የሌለው እርኩስ ሰው ማዳመጥና ከሱ ጋር ተማክሮ መስራት በኢትዮጵያ ውስጥ የስንት ዓመት ጠላታችንን በኢትዮጵያ ውስጥ ተዋግተናል ከዚህ ሰውዬ ጋር አይደል እንዴ? ጠላትነት አለን። ይሄንን ሰውዬ አምኖ በሱ ምክር መሄድና ህዝብ መጨረስ ማለት ምን ማለት ነው? የእናንተ ደግሞ እሱን መደገፍ ምን ማለት ነው? በመሬታችን ላይ በሀገራችን ላይ ራሳችንን ማስከበር፣ ራሳችን በራሳችን ማስተዳደር ሲገባን ሌላ ዜጋ ጠላታችን፣ ሌላ ሰው ጠላታችን አምጥተን አስገብተን ህዝባችንን አስጨፍጭፈን ወያኔና ኦነግ ነው ማለት ምን አይነት ከብትነት ነው? ምንድን ነው የምትፈልጉት? ይኸው ምን ብያለሁ? ከዚህም በፊት እኔ ምን ብያለሁ? Live ላይ ተው፣ የኦሮሞ ላይ የሚደረገው ነገር ዛሬ፣ በወላይታ ላይ የተደረገው ነገር ዛሬ፣ በትግሬ ላይ የተደረገው ነገር ዛሬ፣ ነገም እናንተ ቤት ይንኮሻኮሻል፣ እናንተ ቤትም ይንኳኳል። የዛኔ ነው የምታውቁት ማን ጠላታችሁ እንደሆነ ብዬ ተናግሬ ነበር ከዚህም በፊት። ያዳመጠኝም በስነ ስርዓትም ስትሳደቡ ነበረ። ግን አደረገው። ሞት ለኦሮሞ ብርቅ አይደለም። ህጻናት፣ የኦሮሞ ህጻናት እኔና እናንተ እዚህ ጋር እያወራን ስንት የኦሮሞ ህፃን ሙቷል። የዛኔ ግን የኦሮሞ ህዝብ ሲገደል፣ እናት ስትደፈር፣ ስትወጋ፣ ከነ እርግዝናዋ ስትገደል አንድ ሰው አልጸጸተውም። አንድ ሰው የተናገረ ምን ያለ የለም። እራሳችን በራሳችን ነበር ስንታገል የነበረው። ማንንም አንፈልግም። አሁንም ቢሆን ግን ሞት ለማንም አንመኝም፣ አስፈላጊም አይደለም። እኛ ኦሮሞች ማንንም አንፈልግም። ግድያ በእኛ ላይ የተጀመረው ቆይቷል። ኦኬ፣ ቆይቷል። የዚህ ሰውዬ ሴራ ምንድን ነው? አንደኛ ነገር ወለጋን ኦሮሞን የማጥፋት አላማ ስላለው፣ ከኢሳያስ ጋራ ምክር ስላላቸው፣ already የኢሳያስ ጦር መሳሪያ ነው እሱን የሚንከባከበው፣ የኢትዮጵያ ወታደር አይደለም። እንግዲህ ኢትዮጵያ የምትሉ የኢትዮጵያ ወታደር አይደለም እኮ አብይን የሚከታተለው፣ ሌላ የኢሳያስ ገብተዋል already። የእኛን መሳሪያ ነገ ጠላት ቢመጣብን መሳሪያ የለንም። መሳሪያችንን አሳልፎ ሰጥቶ ኤርትራ ነው ያለው መሳሪያችን። ለምንድን ነው? ትግሬን አመድ ለማድረግ የኢሳያስ አላማ ነው ይሄ ሁሉ። ማይገባችሁ ምን አይነት ከብት ጭንቅላት ነው ያላችሁ? ምን አይነት ከብት፣ ምን አይነት እናንተ እንደናንተ አይነት ድንጋይ ድንጋይ ህዝብ እኔ እናቴ ትሙት ድንጋይ ናችሁ። ድንጋይ ድንጋይ። እንደ አብይ ገዳይ አረመኔ እባብ የለም። አብይ ዓላማው ምንድን ነው? አንድ፣ ትግሬን ድምጥማጧን ማጥፋት፣ ሁለት፣ ኦሮሞን ድምጥማጧን ማጥፋት፣ ሶስት፣ ኢትዮጵያ እንዳልሆነች ማድረግ። ይሄ የማን እቅድ ነው? የኢሳያስ አፈወርቂ። That's it. Because ጠላትነት ስላለው already ከኛ ጋር። ትላንትና ስንዋጋ፣ ስንፋለጥ፣ ደም በደም ስንሆን የነበረውን ሰውዬ እንደ አማካሪ አድርጎ አገር አስገብቶ ሀገር ማስጨፍጨፍና ማስጨረስ ምን የሚሉት ተአምር ነው? ኦነግ በአማራ ውስጥ ያሉት፣ በኦነግ በወለጋ ውስጥ ያሉት አማራዎች እኮ ኦነግን እኮ ያበላሉ እኮ፣ ምግብ እኮ ሰርተው cook አድርገው እኮ እየደገፏቸው ይሰጧቸዋል እኮ። ምን ለማድረግ ነው ኦነግ ተነስቶ እነዚህ ምስኪን ስንትና ስንት አመት ሙሉ እንዲች ሳይነካቸው ዛሬ ተነስቶ ስብሰባ አለ ብሎ የኦሮሞን ልጆች፣ የኦሮሞን ወጣት መሰብሰብ ሳይችል፣ መሰብሰብ ሳይፈልግ ከአማራ ጋር ምን አይነት ስብሰባ ሊያደርግ ነው? ከጫካ ገብቶ ምን አይነት እኔ ይሄን ህፃን የ3 ዓመት ልጅ ህፃን understand ያደርጋል። የ3 ዓመት ልጅ። እምቢተኝነታችሁን አቁሙ። የአማራ ብሔር ብሔረሰቦች እምቢተኝነትን አቁሙ። ውስጣችሁ ልባችሁ ያውቃል። አብይ ያደረገው ሴራ፣ ተንኮል ውስጣችሁ ልባችሁ ያውቃል። ከዚህም በፊትም ጨርሷችኋል። ዋና ዋናዎቻችሁን ልጆች ጨርሷል። አሁንም እሱ ነው የጨረሰው። እምቢተኝነትን አቁሙ፣ አቁሙ። እምቢተኝነትን አልሰማም እያወቃችሁ አላወቅም አትበሉ። ህዝባችሁ ምስኪን ህዝባችሁን አታስጨርሱ፣ አታስጨርሱ። Okay፣ አታስጨርሱ። እምቢ አልሰማም፣ በግድ እያወቃችሁ አልሰማም። ይኸውላችሁ ኦነግ ተነስቶ ሂዶ ጎንደር ወይም ጎጃም ላይ ተነስቶ ሂዶ ቢተኩስና ቢገል okay ሊያጠፋ ነው ምናምን ይባላል። እስከዛ በኦሮሞ ክልል ውስጥ አንድ ሰው የአንድ አማራ ልጅ ጫፉ ሳይነካ ትላንትና መከላከያ ሆን ብሎ መከላከያ አስገብቶ ሲቆጣጠር የለቀምቴን ልጆች ሲጨርስ ሲጨፈጭፍ ቆይቶ ይችን ሴራ መከላከያ መከላከያ አስወጥቶ እንግዲህ እዩ እንግዲህ አላማው ሲጀመር ወለጋ ማጥፋት ነው። አሸባሪ ናቸው ነው ምንድን ነው ነው እንደዚህ ነው ነው ተከላክያለሁ፣ ይዣቸዋለሁ፣ ታስሯሉ፣ ሸኔ ታስሯል፣ ኦነግ ታስሯል ነው እንዴ። እነ ጀዋርን ሸኔ አሸባሪ ሲል ነበር፣ ታስሯሉ ብሏል። አስሮ ሁሉ ጨርሷል። የትኛው ማን ነው? እሺ ማን ነው ያለው? ማን ነው እሺ ያለው? ስለዚህ እሱ መከላከያ ሆን ብሎ አስወጥቶ ከዛም በኋላ ሌሊት ላይ ስብሰባ አለ ብሎ ሰብስቦ ባንዴ እንደዚህ 200 ሰው ነፍስ የምስኪን ነፍስ ማጥፋት ማለት ይሄ ከአረመኔነት ምንም አይሻልም። ኦሮሞ ላይ ሁሌ ነው፣ ኦሮሞ ሁሌ ነው። አላልቅ ብለነው ነው እየተጋፋ ነው፣ እየተጋፋ ነው። Fight እያደረግን ጀግና ህዝብ ነን። ልጆቻችንን ራሳችንን አሳልፈን አንሰጥም፣ እኛ አንሰጥም። አማራዎች ግን why ህዝባችሁን አሳልፋችሁ ትሰጣላችሁ? ብልጽግና haadha isheeti ብልጽግና haadha ብልጽግና ምን ጠቀመሽ? ይኸው ህዝብ 200 ምስኪን ልጆችን አድርጎ ነው የበላው። አብይ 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 ብላችሁ ስትጨፍሩለት የነበረ ሰውዬ ይኸው አሁን እንደዛ አድርጎ ተነስቶ ኦነግ ነው ሲል እናንተ ግን ምን አይነት ከብት ብትሆኑ ነው በ እየተባላችሁ የምትነዱት በሱ? ምን ኧረ ንቁ በእግዚአብሔር። ምን አይነት ፋራነት ነው እንዲህ? ንቁ እንጂ እናንተ ከኦሮሞ ጭንቅላት ውረዱ። ኦሮሞ ለራሱ ለህዝቡ ነው የሚታገለው ያለው። የራሱንም ጣጣ አልጨረሰም። ውረዱ ከጭንቅላታችን ላይ። ኦነግ ደግሞ ሲገለበጥ የኦሮሞ ግልባጭ ነው። ኦሮሞ ማለት ነው። ኦነግ የሚታገለው ለኦሮሞ ነው። የኦሮሞ ወታደር ማለት ነው። መከላከያ፣ የኦሮሞ መከላከያ ነው ኦነግ ማለት። ውረዱ ከጭንቅላታችን ላይ። እዛው ይህን ሸርሙጣ እዛው እሱን fight አድርጉት። እሱ ነው የበላው፣ ዘራችሁን የበላው እሱ ነው። የኦሮሞ ህዝብ የአማራን ህዝብ እስከ ዛሬ ድረስ አክብሮ ተከባብሮ እየኖረ ነው። መግደል ቢጀምር ኖሮ አንዴ ገሎ አያቆምም። ይጨፈጭፍ ነበረ እስከ መጨረሻው ድረስ። ስንት ሴራ እየተሰራበት እያቃጠሩበት ስንት ስንት እየተቃጠረ ኤኬሌ ልጅ ኦነግ ነው እያላችሁ፣ ኤኬሌ ልጅ የኤኬሌ እናት ኦነግ ነው እያላችሁ እያስገደላችሁ እያስጨፈጨፋችሁ እንኳን ይቅር ብለናችሁ ቁጭ ብላችኋል፣ እየበላችሁ እየጠጣችሁ። Okay፣ ውረዱ ከጭንቅላታችን፣ ከራሳችን ከጭንቅላታችን ላይ ውረዱ፣ ውረዱ፣ ውረዱ። እኛ ለራሳችን ለህዝባችን እየታገልን ነው። Because የእኛ ህዝብ እያለቀብን ነው። እኛ እየተገደልን ነው። እስከ ዛሬ እኛ ስንገደል ስንጨፈጨፍ በየቱቦ ውስጥ፣ በየምን ውስጥ፣ በየመኪና ውስጥ፣ በጠራራ ፀሐይ እንደዚህ ፊት ለፊት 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 ግንባራችን ሲባል አንዳችሁ አልተሰማችሁም። ዛሬ ግን ተሰማችሁ። እኛ ግን ከእናንተ ጎን ሁነን እየተሰማን ነው። ስለ racist ነት ስለ ዘርነት ታወራላችሁ እናንተ። ማን ነው ዘረኛ? ትላንትና እኮ አጫሉ ሲሞት እኮ አጫሉ እኮ አንድ ዘፋኝ ሞተ ተብሎ ይሄ ሁሉ ጋጋታ፣ ይሄ ሁሉ ህዝብ መውጣት አለበት እንዴ?
ጀዋር አሸባሪ ነው። የኦሮሞ ህዝብ ሲገደልና ሲሞት ኦ ሰላም ለማስከበር ነው። የኦሮሞ ልጅ ሲሞት ሲታሰር ኦ አሸባሪ ነው። የአማራው ሲገደልና ሲታሰር ሲመታ አቤት እሪ ያዙኝ ልቀቁኝ። የኛ ነፍስ አይደለም እንዴ? የኛ ነፍስ አይደለም እንዴ? የኛ ልጆች ሰው አይደለንም እንዴ? የኛ ለምንድንም አይሰማችሁ? ማን ነው ተሰምቶት እስከ ዛሬ ድረስ የኦሮሞ ልጅ ሲገደል ነበረ? አንድሽ ተሰምቶሽ ኡኡ ስትይ ነበር እንደ ዛሬው? ሚዲያን ሁሉ አጨናንቃችኋል። የኛ ግን ይኸው አብይ ከገባ ጀምሮ ስንቀጠቀጥ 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 ነበር። አንድሽ ተናግረሻል ወይ? አሸባሪ ናቸው፣ ሰላም ለማስከበር ነው ስትሉ ነበረ። ነፍሳችንን እያጠፋ አይናችን ላይ ልጆቻችንን እየገደለብን አይ ሰላም ለማስከበር ነው፣ አይ አሸባሪ ናቸው። የኔ ጌታ ጃልመሮ የድሃ ህዝብ የመግደል እንትን ጀግና ሰው ልንገራችሁ፣ አንድ ምሳሌ ልንገራችሁ። ቦክሰኛ ከኔና ከእናንተ አይነቱ ጋር አይጣላም። Sorry ብሎ ነው የሚሄደው። ሰድባችሁት ሙልጭ አርጋችሁት እንኳን sorry ብሎ ነው የሚሄደው። ጃልመሮ የኔ ጌታ ከምስኪኑ ጋራ ምንም የሚያጣላውና የሚያገዳድለው ጉዳይ የለውም። እሱ የሚጣላው ጀግና ነኝ ብሎ ፊት ለፊቱ ላይ ለመጣበት ሰው ግን ግንባሩን ብሎ ይልከዋል። ይሄ ሌላ ነው። Which is የብልጽግና መከላከያዎች፣ የብልጽግና መከላከያ ሀገራችንን ኦሮሞን የሚረብሽ ከሆነ፣ ወለጋን ህዝብ የሚጨርስ ከሆነ፣ የኦሮሞን በጠቅላላ ህዝብ መጥቶ የሚጨርስ ከሆነ፣ እንደዛ እንደዛ ነገር ሲፈጠር መጥቶ ግንባሩን ይላል። ከመከላከያ ከወታደር ጋር ነው እንጂ ግብ ግቡና ጥሉ ተኩሱ ከምስኪኑ ህብረተሰብ ጋር አይደለም። ጀግና ጀግና ከምስኪን ህብረተሰብ አይሆንም። Never። ጀግና ተነስቶ ምስኪን ህብረተሰብን አይገልም፣ አያደርገውም። የማይመስል ነገር ነው። Okay፣ ጀግና ነኝ ብሎ ለመጣው ህዝብን ለሚጨርሰው የኦሮሞን ህዝብ መጠበቅ ስላለበት ይታገላል። መተኮስ ካለበት ይተኩሳል። ከወታደር ጋር፣ ከአብይ ከመንግስት ጋር ነው። ኦነግ ከመንግስት ጋር ነው ግብ ግቡ ጥሉ። ስለዚህ የኔ ጌታ አማራዎች፣ አማራዎች ኡይ ስሙ፣ አብይ አህመድ መግደል የጀመረው ከናንተ ነው፣ ከናንተ ነው። ሂዱና የጀዋርን interview እዩ። መግደል የጀመረው ከናንተ ነው። እናንተን ዛሬ እንዲህ ተቆጣጥሮ የያዘው ዋና ዋናችሁን አርጎ በልቶባችሁ ነው። ላስ አርጎ ዝም ነው ያላችሁት። ዝም። የኦሮሞ ልጅ እንደዛ ግን never አናደርጉም። ኡኡ ጀዋር ሲታሰር ኡኡ፣ አጫሉ ሲገደል ኡኡ ነው ያለው። እናንተ ግን አርጎ ሲበላባችሁ ዝም ዝም። ዛሬም ብልጽግና ልትሉ ነው። ዝም ልትሉ ነው። ዝም ልትሉ ነው። ኦነግ ላይ ሀሳብ ምን እና ምን ልታሩ ከጎንደርና ከጎጃም መታችሁ ኦነግን ልትገሉ ነው? አይሆንም። Let me be honest፣ እውነቱን ልንገራችሁ፣ አይሆንም። የማይመስል ነገር ነው። አታደርገውም። እስከ ዛሬ ያ ቄሱ የተናገረው ነገር ትልቅ ነገር ነው። ተከብሬ ኦነጎች አክብሮኝ ተከብሬ ነው የኖርኩት ብሎ መሰከረ። አብይ አህመድ ግን ተገሎ ገደለው፣ ኦነግ ገደለው ብሎ ሲያወራ የነበረው ቄሱ። ጃልመሮ ተገሎ የለ እንዴ? ሸኔን ጨርሼዋለሁ፣ ወቦ አልቋል፣ ኦነግ አልቋል ብሎ ሲል አልነበር እንዴ? አዎ እናንተ እንዴ ስንታችሁ ስትከራከሩ አልነበር? አልቋል፣ ኦነግ የሚባል ነገር የለም አላላችሁም? እና ዛሬ ኬት መጥቶ ነው? እሺ ምን ኬት መጣ? ኬት መጣ? እሺ ኬት መጥቶ ነው ታዲያ 200 ሰው የጨረሰው? ምን ለማድረግ እንዴ? ኦነግ እኮ everyday እኮ ነው የሚታገለው እኮ፣ ጊዜ የለውም እኮ። ምስኪኑን ሂዶ እኮ ለመጨፍጨፍ ጊዜ የለውም። Everyday በዛና በዚህ የሚመጣውን አር ቅዘን እያበላ፣ የብልጽግና ወታደር ቅዘኑን እያበላ busy ነው እሱ። ጀግና ነው።
የብልጽግና ወታደርን አርቅዘኗን ሽንቷን ቦሎ የወሎማ ጀግና በወሎ በኩል በከሚስ እንደ ቂዛን በቂዛን እያደረጋት ነው። ቂዛን በቂዛን እሱ he don't have time፣ time የለውም። ምስኪኑን ለመንካት time የለውም። ወያኔ ለምትሉት ደግሞ የፈረደበት ህወሓት ለምትሉት እነሱ እናቴ ጀግናቸውን እያሰለጠኑ ነው። Busy ናቸው። ኑሯቸውን እንዴት እንደሚኖሩ መቀሌ እኮ በአሁኑ ሰዓት ማለት ነው እንዴት እነሱ busy ናቸው። Busy, they so busy፣ በጣም busy ናቸው። በጣም busy ናቸው። ጊዜ የላቸውም። ስለዚህ እነሱም ደግሞ እንዲህ ፈጣ ስትመጣባቸው ልትታኮስ ስትል አይምሩም። ወንድ ለወንድ ብለክ ከመጣክ አይምሩም። እስቲ ወያኔ ከዚህ ተነስቶ all the way ወለጋ ታስሯል፣ መውጫና መግቢያ የለውም ያላችሁት ወያኔ አገሩ ተከብሮ የተቀመጠውን ምስኪን ህዝብ ህብረተሰብ እስቲ ዘሎ ከወለጋ፣ አይ አይ አብይ እንግዲህ ከመቀሌ ከትግራይ እንደዚህ ዘሎ መጥቶ ወለጋ ገባና ወዲያውኑ የአማራ ህብረተሰቦች ስብሰባ አለን። ትግሬ ምን ለማድረግ ኦነግ የአማራ ህብረተሰቦች ውጡ፣ ተሰባሰቡ። ምን ሊፈጠር ነው? ከአማራ የምንታገለው ለልጆቻችን፣ ለራሳችን፣ ለኦሮሞ ለተጎዱት፣ ትግሬውም እንደዛ ምን አይነት ስብሰባ ነው? ኧረ በገብርኤል፣ ኧረ በማርያም፣ ኧረ ተው፣ ኧረ ተው ተው፣ shame ነው። እፈሩ እፈሩ፣ እግዚአብሔር ምስክሬን እፈሩ። ትግሬ እንግዲህ fly አደረገና መጣ ወያኔው። እሺ ከዛ ከኦነግ ጋር ተገናኘ። ጃልሞዬ ወያኔ okay፣ ኦነግ okay፣ ምን እናርቅ እንግዲህ እነዚህን ምስኪኖች ህብረተሰብ ገብተን እንጨፍጭፋቸው። መሀይም መሰላችሁ እንዴ? ጃልመሮ PhD አለው፣ PhD አለው። መሀይም መሰላችሁ እንዴ? ያልተማረ መሰላችሁ እንዴ? ጃልመሮ እኮ ተምሮ ጨርሶ PhD ውን ይዞ በፖለቲካ ያደገ፣ PhD ውን የያዘ፣ በውትድርና ጉሬል lion ነቱን አስመስክሮ በጭንቅላቱ እንደዚህ ጭንቅላቱ ምን PhD ውን ይዞ ብልጥነቱ እንዳለ ሆኖ smart የሆነ ጀግና ምርጥ የኦሮሞ ወታደር ነው። እንደዚህ አይነት ልክስክስ ነገር ላይ ስራ ቦታ ላይ ጊዜ የለውም። የኦሮሞ ህዝብ ለልክስክስ ነገር ስራ የኦሮሞ ህዝብ ዛሬም ነገም ትግሉ ከመንግስት ጋር ነው። እናንተ አሁን መጠየቅ ያለባችሁ የህዝባችሁ ደም መጠየቅ ያለባችሁ አንደኛ ዋናው ቀሲሩ፣ ቀሲር ታውቃላችሁ? ቀሲሩ እኔ አሁን ጉንፋን ይዞኛል። ነጭ ሽንኩርት እና ዝንጅብል ማር ተደባልቆ ሲጠጣ ትድኛለሽ ተብዬ ነበረ። Okay፣ ትንሽ ጉንፋን ኮሮና አይደለም by the way ለምቀኞች እና ማለት ነው። ዋናው እሺ እንግዲህ ማሯ ለማጣፈጥ ነው። Okay፣ ማሯ ለማጣፈጥ ነጭ ሽንኩርትና ዝንጅብሉ ኢሳያስ አፈወርቂ ነው። ነጭ ሽንኩርትና ዝንጅብሉ ኢሳያስ አፈወርቂ፣ ማሯ ደግሞ አብይ ደብለቅ። ገባችሁ? ስለዚህ ኢሳያስና ይኸውልህ ኢሳያስ አላማው ምንድን ነው? ኢትዮጵያን ድምጥማጧን አጥፍቶ አቃጥሎ እንደዚህ በእጭድ ጋስ አርገፍግፎ ኢትዮጵያ የምትባለዋን እንዲህ ድምጥማጧን አጥፍቶ የእንትን ለማለት ነው አላማው። እሱ ሰውዬ ለራሱ ለህዝቡ ያልሆነ የህዝቡን ኩላሊት የሚሸጥ እየወሰደ ውትድርና ላይ ሲደክሙና መደባደብ መጋደል ሲያቅታቸው ኩላሊታቸውን የሚሸጥ አረመኔ በየባህሩ በየምኑ ገንዘብ ከየውጭው ከየቦታው እንኳን እየከፈሉ አገራቸው ገብቶ እንዳይኖሩ የሚያደርግ መርዝ ሰውዬ ከኢትዮጵያ ጋር ጠላትነት የነበረው ከዚህም በፊት ተዋግቶ ድል አድርገን አባረን ያስወጣነው ሰውዬ ዛሬ ጋብዛችሁት፣ ብልጽግናዎች ዛሬ ጋብዛችሁት ሽርጉድ ሽርጉድ እያላችሁ የምትሸሮሙጡ ምን አተረፋችሁ? ህዝባችሁን አስበላችሁ። አይናችን እያየ ህዝባችሁን አስበላችሁ። ከዛን የፈረደበት ኦሮሞ፣ የፈረደበት ኦነግ፣ የፈረደበት ወያኔ፣ ኦነግ ቲን ስትል ኦነግ፣ ፒን ስትል ወያኔ። ኧረ ውረዱ እስቲ ውረዱ፣ ከነሱ ጭንቅላት ውረዱ። እመኑ እመኑ፣ ዋጣው፣ ተቀበያት፣ ዋጫት፣ ዋጫት እውነቷን። የአማራ ብሔር ብሔረሰብ እውነቱን ዋጡት። I don't care፣ እነግርሻለሁ አዳሜ፣ ዋጥ አርጊያት እውነቷን ዋጥ። አብይ እንደመግደሉን እያወቅሽ ነው። ታውቂያለሽ። Shame እንዳይዛችሁ ከዚህም በፊት ስትደግፉት ስለነበረ፣ ስታሞግሱት ስለነበረ፣ ከሱ ስር ስትጨፍሩና ስታሽቋልጡ ስለነበረ ዛሬ እናንተ ላይ ያደረገውን ሴራ ታውቃላችሁ። ግን እንዳታፍሩ ብላችሁ ነው እንደዚህ ብተኝነት ይዛችሁ ያላችሁት። እመኑ እና ይህንን መርዝ ብድሩ መልሱለት። እመኑ እመኑ። ምንም ማለት አይደለም። መሸነፍ ምንም ማለት አይደለም። መሸነፍ፣ እኔ ብሸነፍ ዛሬ ምንም ማለት አይደለም። መሸነፍ ምንም ማለት አይደለም። ተሸነፉ፣ እስቲ ተሸነፉ፣ ችግር የለውም። ህዝባችሁን ከምታስጨርሱ አይናችሁ እያየ ተሸነፉና ህዝባችሁን አትርፉ። ለሚቀጥለው አይቀርልሽም፣ አይቀርም፣ አሁንም አይቀርም። አብይ አያቆምም። ስልጣኑን ለማስረዘም ሲል አብይ አህመድ መግደሉን አያቆምም፣ አያቆምም። እኛ ደግሞ የኦሮሞ ብሔር ብሔረሰቦች ስራችን ኢሳያስ አፈወርቂና አብይ አህመድ የሚያደርጉትን ሴራና የጠነባ የገማ የቆሻሻ ስራቸውን እየታገልን ነው። ከማን ጋር? ከነሱ ጋር፣ ከመንግስት ጋርና ከብልጽግና ወታደሮች ጋር እንጂ ከብሔር ብሔረሰቦች ከምስኪኖች ጋራ ምንም ጸብ የለንም። መግደል ምን አመጣው? 15 ሚሊዮን 20 ሚሊዮን ህዝብ በኦሮሞ ክልል ውስጥ የሚኖር እስከ ዛሬ ሳይነካ፣ በቀደም ጃልመሮ፣ በቀደም ጀዋር ትንሽ ቾክሽን ጀዋር ነበር። አሁን ጀዋር ቢኖር ኖሮ ጀዋር ነው፣ ጀዋር ጀዋር ይታሰርልን፣ አሸባሪ አስገደል፣ አጨበጨበ፣ 200 ሰው አበላ፣ አጨበጨበ ብሎ ያወሩ ነበር። I swear to God። እንኳንም የኔ ጌታ እንኳን ታሰርክ። አንዳንዴ እኮ መታሰሩም ጥሩ ነው፣ ጥሩ ነው። እንደ because አያችሁ እንግዲህ እውነት ይው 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 የዚህ ሰውዬ አሻጥርና ተንኮል የኦሮሞ ደም፣ የኦሮሞ ልመና ጉዱን እያወጣለት ነው። ይው እንትና ጀዋር ቢኖር ኖሮ እሱ ነው የበላው ነው የሚባለው። እሱ ነው ጀዋር ነው የጨረሰው ነው የሚባለው። የትግራይ ህዝብና መንግስትም ደግሞ ኢትዮጵያ ውስጥ አገራቸውን እዛ ይችሉ ባይኖሩ ኖሮ እና እነሱ ምንም በቃ እነሱ ናቸው 100% ይደመድሙት ነበር። አንዳንድ የአማራ ልጆች እየገባችሁ ነው፣ እየገባችሁ ነው፣ እየገባችሁ ነው። እግዚአብሔር ይመስገን አንዳንዶቻችሁ ማለት ነው። ሌላዎቻችሁ ካልገባችሁ እንግዲህ ምንም ማድረግ አልችልም። ግን ህዝባችሁን እየጨረሰና እየጨፈጨፈ ያለው አብይ መሐመድና ኢሳያስ አፈወርቂ አሸባሪዎች ናቸው። አሸባሪ ሌባዎች፣ ቦዘኔ ዱርዬዎች፣ ዱርዬዎች፣ 4 ኪሎ የሚልከሰከሱ ዱርዬዎች ናቸው። እምቢተኝነት እስቲ ዛሬ እንኳን ህዝባችሁ እንደዚህ 200 ምስኪን ህብረተሰብ ህፃንና ትልቅ አዋቂ እናቶች አልቋሉ። 200 ቀላል አይደለም። ተው፣ የኦሮሞ መቁጠርም አይቻልም። መቁጠር አንችልም። ገባችሁ? መቁጠር አንችልም። ከቁጥር በላይ ነው የኦሮሞ፣ ከቁጥሩ በላይ ነው። ምንም መቁጠር ቁጥር የለውም። የኦሮሞ ልጆች ማለቃቸው ቁጥር it's okay። የእናንተን ድጋፍ አልጠየቅንም። ድጋፋችሁ ማንም የኦሮሞ ህዝብ የእናንተን ድጋፍ አልጠየቅንም። እራሳችን ለልጆቻችን ራሳችን በራሳችን እንታገላለን። አንፈልግም ድጋፋችሁን፣ ችግር የለውም። ደግፋችሁንም አታውቁም፣ አልቅሳችሁልንም አታውቁም፣ ምንም አድርጋችሁልን አታውቁም። ስትስቁብንና ስትደንሱ ክለብ ሁሉ ክፍት ነበር፣ ስትጨፍሩ ነበር። አሸባሪዎች ቄሮች አስቸገሩ፣ አሸባሪዎች። አንድ ዘፋኝ ሞተ ተብሎ ምድረ ጋላ ወጥቶ ይጨፍራል እንዴ? አንድ ዘፋኝ ሞተ፣ አንድ አሸባሪ ታሰረ ብሎ ምድረ ጋላ ወጥቶ ይጨፍራል እንዴ ስትሉ ነበር። ዛሬ ግን አሸባሪ ተብሎ የገባው ጀዋር መሐመድ እሱ ከገባ በኋላ እንደውም ባሰበት፣ እንደውም ባሰ፣ ግድያው ባሰ። አብይ ተመቸው እንደውም፣ because ለምንድን ነው የሚቃወመው? የለማ፣ ሸሩን የሚገልጽለት፣ ሸሩን የሚያሳየው፣ ሸሩን ተንኮሉን ጧ የሚያደርግለት የሚያወጣለት የለማ። ገባችሁ? የለም። ተመቸው። አሁንማ በቃ ኢሳያስ አፈወርቂ ይመጣል። እዛ ጋር ሂድና እንደዚህ እንደዚህ አድርግ፣ ተኩስ፣ እንደዚህ አድርግ፣ ገለመሌ ይለዋል። እሱ ደግሞ እየሄደ እና እናንተ ደግሞ ብልጽግና ዬ ብልጽግና ብልጽግና ሂዶ ልጆቻችሁን ቋ ብልጽግና ዬ የኔ ፍቅር ብልጽግና። እምቢተኝነታችሁ እስከ መቼ ነው? እምቢተኝነታችሁን አቁሙና አብይ አህመድ ነው ልጆቻችሁን የገደለው። ደማችሁን አስመልሱ፣ ደማችሁን አስመልሱ። እዛው ከእሱ ጋር ነው የምትሰሩት። ደማችሁን አስመልሱ። አተኙለት፣ ይደግማችኋል። አይተኛም አብይ አህመድ፣ ለማንም አይተኛም አብይ አህመድ ለማንም። ይሄ የፖለቲካ እንቅስቃሴ ነው። ኦኬ፣ ይሄ የፖለቲካ እንቅስቃሴ ነው። መከላከያ አስወጥቶ የኤርትራን ወታደር አስገብቶ በሌሊት ስብሰባ ኦነግ ጠርቷል። ከዛ በፊት እኮ፣ ይሄ ከመነሳቱ በፊት እኮ፣ the week በፊት እኮ ኦልሬዲ እኮ ቤታቸውን አንኳኩቶ መከላከያ እኮ የወለጋ ውስጥ ቤተሰብ፣ አንድ ሙሉ ቤተሰብ እንደዚህ አርጎ ነው የበላው እኮ፣ ጭፍጭፍ አርጎ። እንደገና ደግሞ by the way ማለት ነው፣ ጦርነት ወለጋ ውስጥ ኤቭሪዴይ ነው። ኦሮሞ ውስጥ ጦርነት ኤቭሪዴይ ነው። እኔ እኮ ኦነግ እኮ በየት በኩል ገብቶ ነው? እንዴት አድርጎ ነው? አክሰሱንስ እንዴት አግኝቶ ነው በሌሊት መፈናፈኛ ያሰጠው ወታደር መከላከያ ሞላበት እንደዚህ በታንክ በየኦሮሞ ክልሉ በታንክ አቁሞ ኦሮሞ እንደዚህ ወጥሮ የያዘ ሰውዬ ምን አይነት አክሰስ አግኝቶ ነው ኦነግ እዛ በዛ በኩል መከላከያ በዛ በኩል እየገባ እየታገለ ኦነግ ምን አይነት አክሰስ አግኝቶ ነው የአማራን ህብረተሰብ ምንስ ለማለት ነው? ስብሰባው ምንን በማስመልከት ይሁን የአማራ ህዝብ የተጠራበት? ምንን በማስመልከት ይሁን? እስቲ ጥያቄውን ለእናንተ ልተውላችሁ። ምንን በማስመልከት ነው ከአማራ ህዝብ ጋር? ከኦሮሞ ጋር ከሆነ ልንገራችሁ እኔ ምንን በማስመልከት ልንሰባሰብ እንደምንችል። አብይ አህመድ መውደቅ አለበት፣ ለኦሮሞ ህዝብ አይሆንም፣ ህዝባችንን እየጨረሰብን ነውና ምን እናድርግ ብለን እንሰባሰባለን። ከአማራው ጋር ምን ብለን ነው የምንሰባሰበው? ምን አይነት፣ እኔ እኮ ምን አይነት በቃ እምባበላ ሞራ ሆናችሁብኝ እኮ። በቃ በ ሲል እሱ በ ያላችሁ የምትሄዱት ንቁ ባካችሁን። እዛ